ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። ዘውትር አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት ዜናዎችና መረጃዎችን እያደረስናችሁ እንገኛለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ደረቅ ወደቦችን በማስፋት ኢትዮጵያን ለአፍሪካ መግቢያ በር ለማድረግ እየተሰራ መሆኑ ተገልጿል ይላል ያገኘነው መረጃ። ከደረቅ ወደብና ተያያዥ ሎጂስቲክ ወጪዎች 2.3 ቢሊዮን ብር ማዳን ተችሏል። በሀገሪቱ የሚገኙ ደረቅ ወደቦችን በማስፋት በተለይ በሎጂስቲኩ ዘርፍ ኢትዮጵያ ለአፍሪካ መግቢያ በር ሆና እንድታገለግል ለማድረግ እየተሰራ እንደሆነ የትራንስፖርትና ሎጂስቲክ ሚኒስቴር ገልጿል። ከደረቅ ወደብና ተያያዥ የሎጂስቲክስ ወጪዎች 2.3 ቢሊዮን ብርም ለማዳን እንደተቻለም ተገልጿል። የትራንስፖርትና ሎጂስቲክ ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ እንደገለጹት ኢትዮጵያ ወደብ አልባ ሀገርነቷ የሚያስከትልባትን ተጽዕኖ ለመቀነስ በርካታ ስራዎች ተሰርተዋል ብለዋል። በሀገሪቱ የተለያዩ አካባቢዎች ደረቅ ወደቦችን በመገንባት ወደ አፍሪካ የሚጓጓዙ ጭነቶችን እንዲጓጓዙባት በማድረግ ለአፍሪካ መግቢያ በር ሆና እንድታገለግል እየተሰራ ነው። ኢትዮጵያ ካላት የቆዳ ስፋትና የሕዝብ ብዛት እንደዚሁም ካለችበት ጂኦግራፊያዊ መገኛ አንጻር ለአፍሪካ መግቢያ በር ሆና ለማገልገል ምቹ እንደሆነች የጠቀሱት ሚኒስትሯ ይህን ለማሳካት በርካታ በሁሉም የትራንስፖርት ዘርፎች ዝግጅት እየተደረገ መሆኑና የደረቅ ወደቦች እንዲስፋፉ እየተደረጉ መሆናቸውን ጠቁመዋል። ከመካከለኛው ምስራቅ የሚመጣውን ምርትና ከባብል መንገድ የሚገቡ ምርቶች ለኢትዮጵያ ቅርብ የሆኑ በመሆናቸው በሎጂስቲክስ ጥሩ እድል አለ ያሉት ወይዘሮ ዳግማዊት ይህን መቀበል የሚያስችሉ የሀገር ውስጥ ደረቅ ወደቦች መኖራቸው እንደ ጥሩ አጋጣሚ የሚወሰድ መሆኑንም ጠቅሰዋል። ሆኖም ያሉት ደረቅ ወደቦች 8 ብቻ መሆናቸውንና ከዚህ ከፍ ማለት እንደሚገባው ጠቅሰው ቁጥራቸውና ጥራታቸውን ማሳደግ ላይም መንግስት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። በወደቦች ግንባታ ረገድም መንግስት ከዚህ በፊት ይከተላቸው የነበሩ አካሄዶችን መቀየሩን ሚኒስትሯ ጠቁመዋል። የደረቅ ወደብ በተለያዩ የሀገራችን ክፍሎች እንዲቋቋም የሚፈቅድ አዋጅ ሲጸድቅ አብሮ የተዘጋጀ ማስተር ፕላን እንዳለም ተናግረዋል። እንደ ወይዘሮ ዳግማዊት ገለጻ ከዚህ ቀደም መንግስት ትልቁን ድርሻ ወስዶ ደረቅ ወደቦችን ይገነባ ነበር። አሁን አካሄዱን በመቀየር የውጭ ባለሀብቶችንም ጭምር በማሳተፍ ደረቅ ወደቦችን በሀገራችን ውስጥ እንዲለሙ ይደረጋል። ከዚህ በፊት በመንግስት የለሙትንም ደረቅ ወደቦች ወደ ተሻለ ደረጃ በማሸጋገር ጥራትና ደረጃቸውን እንዲያሻሽሉ የሚያስችሉ የሕግ ማዕቀፍ ጸድቆ ወደ ስራ ስለገባ የደረቅ ወደቦች መጠን የካርጎ መጠንን መሰረት አድርገው ያድጋሉ ብለዋል። ከዚህ ጋር በተያያዘ በተለያዩ አካባቢዎች የሚገኙ የደረቅ ወደቦችን በመጠቀም እና የሎጂስቲክ ስርዓቱን በማሳለጥ በተያዘው በጀት ዓመት 2.3 ቢሊዮን ወጪን ማዳን መቻሉን ሚኒስትሯ ገልጸዋል። በእርግጥ በአሁኑ ወቅት ያለው ዓለም አቀፋዊ ሁኔታ ትርፍ ለማግኘት የሚያስችል ሆኖ አይደለም ያሉት የትራንስፖርትና የሎጂስቲክ ሚኒስትሯ ሎጂስቲክሱን ውጤታማነት በጊዜ ማሳጠር፣ በወጪ በመቀነስና አስተማማኝነትን በማሳደግ ወጪ መቀነስ መቻሉን ጠቁመዋል። የወደብ አማራጮችን በመጠቀም የጊዜና የወጪ ተጠቃሚነታችን እንደተጠበቀ ሆኖ የወደብ ወጪዎችን የመቀነስ እድሎች ተጠቃሚ ሆነናልም ብለዋል። እንደ ሚኒስትሯ ገለጻ ከወደብ በመኪና ይደረግ የነበረውን የማጓጓዝ ስርዓት በባቡር እየሆነ መምጣቱ ለወጪ ቅነሳው አዎንታዊ አስተዋጽኦ አድርጓል። ባቡር ባጠረ ጊዜና ባነሰ ወጪ ማጓጓዝ ስለሚችል የውጪ ቅነሳው ላይ ጥሩ አስተዋጽኦ አበርክቷል ብለዋል። ዘገባችን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀውላችሁ መረጃ ይህንን ይመስላል። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። በያላችሁበት ሰናይ ጊዜ።